Koomee koomee ala macha koo goota dhoonna dhabe. Yaala macha koo yaala macha koo lammachi farda yaala macha koo yookaate tola yaala macha koo lammachi harree yaala macha koo yoo baate tola yaala macha koo lammachi nama yaala macha koo yoo lole tola koomee yaala macha koo goota dhoonna dhabe.
ሰላም፣ እንኳን አደረሰሽ። ሰላም ነው። በጣም አምሮብሻል። እንዲሁም ደግሞ የሚያማምሩ እቃዎችን እያየው ነው እዚሁ።
Yaala macha koo yookaate tola yaala macha koo lammachi harree yaala macha koo yoo baate tola yaala macha koo.
እንዴት ነሽማ? እንኳን አደረሰሽ። አምሮባችኋል።
እዚህ ጋር ያለሁት የቡና ጠጡ ፕሮግራም ነው። እንደሚታወቀው የኢትዮጵያ ሕዝብ ትልቅ ቦታ የሚሰጠው ለቡና ነው። ድሃ እንኳን ድሃ እናት እንኳን ሌላ ብታጣ ቡና ጠጡ ግቡ ትላለች። ከቡና ጀርባ ደግሞ ያው ሌላም ለጥጋብ የምንበላ ምግቦች ይኖራሉና ስለዚህ የቡና ጠጡ ፕሮግራም ነው ያለው። ይሄ የኦሮሞ ባህላዊ ምግቦች ናቸው። በተለያዩ እንትን የተሰሩ ናቸው። ስማቸውም ይለያያል፣ አሰራራቸውም ይለያያል። በትልቁ እቃ ያለው ደራራ ይባላል። ለትልቅ ፕሮግራም የሚቀርብ ነው። ጩኮ ነው ደራራ የምንለው። በትልቁ እቃ ያለው ደግሞ ወተት ነው፣ እርጎ ነው። በዛሬ ቀን ወተት አይባልም፣ ሚጁ ነው የሚባለው። አብሮ በአንድ እቃ እየተቀመሰ ነው የሚጠጣ። ፍቅርን የሚያሳይ ትልቅ ቦታ የሚሰጠው ምግብ ነው ጩኮ ደራራ ተብሎ ማለት ነው። እዚህ ጋር ሸከካ አለ፣ ፊኒና አለ። ፊኒና ከደረቅ ስጋ የሚዘጋጅ፣ አለቀና አለ። ቆሎና ቅቤ አንድ ላይ ተለውሶ፣ መርመሬ አለ፣ ሳንኪታ አለ፣ ኮፋ በቾ አለ እና እንደ ኦሮሚያ የኦሮሞ ሕዝብ የሚጠቀምባቸውን ባህላዊ ምግቦች ከቅቤና ከማር ብቻ የተሰሩትን ነው ለእንግዶቻችን ይዘን የቀረብነው።
ያስመለስንበት ትልቅ event አድርገን ነው የምንወስደው።
እኛ ኢትዮጵያውያን ገና ያልተመዘገቡ ሀብቶች አሉን። የገቢ ምንጫችን ቡና ቡና፣ የኢኮኖሚ ዋልታ ቡና ቡና እያልን እናዜማለን። ስቀጥል ደግሞ አሁን ብዙ ነገሮችን በዩኔስኮ እያስመዘገብን ነው። ኢትዮጵያ ፈጣሪ አምላክ አላህ ውብ አድርጎ ፈጥሯታል፣ ሀብትም ሰጥቷታል። አሁን እውቀት ብቻ ነው የምንፈልገው፣ መቻቻልን፣ መዋደድን፣ ያንን እውቀትን ደግሞ ወደ ተግባር መልሰን እንደ ቡና ወጣ ብሎ አሁንም ዩኔስኮ ላይ የሚመዘገቡ ሀብቶች ስላሉን ቡናን እንደመነሻ አድርገን ሌሎች ሌሎች ያለንን ቅርሶቻችንን በዩኔስኮ ማስመዝገብ አለብን እና እኛ ኢትዮጵያውያኖች አንድ መሆን አለብን። እንደ ቡና ሁሉ ሽትት ብለን እንደ ድሮአችን አብረን በልተን ጠጥተን ሀገራችንን የሰላም የደስታ ያድርግልን።
ኢትዮጵያ ውስጥ በአራቱም አቅጣጫ ብትሄጂ ሁሉም ሰው በቡና ነው የሚተሳሰረው። ቡና ስለዚህ ማንነታችን ውስጥ ዲኤንኤያችን ውስጥ አለ። ስታይ እኮ ኢትዮጵያዊም እንደዚህ አይነት ነገር አለን አይደል? ቡና በሁሉ ነገር ላይ ባለፈው አቶ ፕሮፌሰር በቀለ የሰራው የሚሊኒየም መዳረሻ ላይ ቡና ቅርጿን አይተሻታል። ማህፀን ነው የምትመስለው፣ origin ን ነው የምታሳየውና ቡና ከእያንዳንዱ ኢትዮጵያዊ ሕይወት ጋር የተያዘ ነው።
ሰላም፣ እንዴት ነህ?
እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆየኝ። እንኳን አደረሰ።
እንኳን አብሮ አደረሰን።
ሰላም ነው?
ደህና ነኝ፣ እግዚአብሔር አዎ።
እዚህ ጋር የሚገርም ነገር እያየሁ ነው። ቡና ጠጡ ብላችሁ ጠርታችሁናልና እኔ በትንሹ ረከቦት ነበር ያሰብኩት፣ ያገኘሁት ግን በጣም በሰፊው ነው። ምንድን ነው ያዘጋጃችሁልን ነገር?
የኦሮሚያን ቱሪዝም ብሎም የኢትዮጵያን ቱሪዝም በስፋት የማስተዋወቅ፣ የቱሪዝም መዳረሻዎችን የማልማት፣ የመንከባከብ፣ አልፎም ደግሞ ገቢ እንዲገኝ የቱሪዝም ገበያ እንዲያድግ የማድረግ ስራውን ስንሰራ ቆይተናል። ከምናደርጋቸው የማስተዋወቅ ስራዎች አንዱ ደግሞ በእንደዚያ ነገሮች ይገለጻል ማለት ነው። ኢትዮጵያ 1.4 ቢሊዮን ዶላር የውጭ ምንዛሪ አግኝታለች በቡና፣ የቡና መገኛ ነን። ኦሮሚያ ክልል ደግሞ 65% ውስጥ የቡና አጠቃላይ የቡና ምርት ይሸፍናል። ስለዚህ ይህንን በትልቁ ኢሬቻ በዓል ይህንን ማሳየት አለብን ለዓለም ሕዝብ ብለን አል እንግዲህ ቱሪዝም አንዱ ይሄ ነው። ሰው ይሄን መጥቶ እንዲጎበኝ ነው።
ለእንግዶቻችን ቡና መቀበያ ነው፣ የእንግዳ መቀበያ ነው። ቡና ሽሩ ጉድ እያለ ማፍላት ያው እየተፈላ ነው፣ እንቀዳልሻለን።
ያው ሁሉም ጋር ልጠጣ ነው። ይሄ ረጅም ነውና በየቦታው እየሄድኩ እየጠጣሁ ነው።
አዎ
እስኪ ስለ ቡናና ኢትዮጵያዊነት የሆነ ነገር በይኝ። ስለ
ቡናና ኢትዮጵያዊነት ያው ተያይዞ የሚነሳ ነገር ነው። ኢትዮጵያዊነት ስታነሺ ቡናን ግዴታ ታነሻለሽ። ማለት ቡና ያው በኢትዮጵያ ውስጥ ታዋቂ ነው። ሰዎችን ያስታርቃል። እንዲሁም ደግሞ ባህላችንን የምናስተዋውቅበት መንገድ ነው። በዚህ መንገድ ደግሞ ኢትዮጵያ በጣም ከፍ ብላ ትነሳለች በቡና ማለት ነው። እና ቡናና ኢትዮጵያዊነት አይነጣጠልም ብዬ አስባለሁ።
እኛ ቡና እያፈላን ነው። በዓሉን ለማክበር ለመጡ ወጣቶችም አባቶችም አሉ፣ እናቶችም አሉ። ለእነሱ ለማቅረብ ነው። በእኛ culture የታወቀ ያው እንግዳም ሲመጣ መጀመሪያ የሚባለው በእኛ culture ቡና ይፍላ ኑ ግቡ ምናምን ነው የሚባለው እና ኢትዮጵያ ሲባል በእኛ ያው ቡና በመጀመሪያ ቅድሚያ የሚይዘው ቡና ነው። በሱም ስለምንታወቅ ማለት ነው። እንግዳም ሲመጣ ቡና ይፍላ ምናምን ብለሽ እንግዳ የምትቀበይ በቡና ስለሆነ ቡና more ተቀባይነት አለው በእኛ።
አሁን እንግዲህ እስካሁን ድረስ አልተሞከረም ይሄ ነገር።
Table ይሄን ያህል ሲኒዎች አንድ ላይ ያሉትና ሞዴሎቹ እንደምታያቸው ጀበናው የትም ዓለም ላይ ተሰርቶ ያታውቅ። ይህ ምን ያሳየናል መሰለሽ?
ኢትዮጵያውያን ሪከርድ የመስበር መንፈስ ያለን ህዝቦች፣ በትንሽ ነገር የማንረካ ህዝቦች መሆናችን የአሸናፊነት ስነልቦናው በፊት የነበረ አሁንም ያለ ወደፊትም የሚቀጥል መሆኑን ማሳያ ነውና ኢትዮጵያዊ መንፈስ ከብረት የጠነከረ መሆኑን አሳይተዋል ኦሮሚያ ቱሪዝም ኮሚሽን።
እንግዲህ ዛሬ የበዓል ዕለትም ነው፣ ኢሬቻንም እያከበርን ነው። እንዲሁም ደግሞ በዓለም ቡናችንም ደግሞ እንደዚህ ተመዝግቧልና እስቲ ያለውን ስሜት አንድ ላይ አጋራኝ።
እንግዲህ በጣም ደስ የሚል ነገር ነው ያለው። እናት በዓል አለ፣ የኢሬቻ በዓል አለ፣ ሽልማት አግኝተናል እና ለበለጠ ስራ ነው የምንነቃቃው። By the way እኛ እንደ ኦሮሚያ ቱሪዝም ኮሚሽን ለ excellence ነው የምንሰራው እንጂ አንድ ካሸነፍን በኋላ በቃ አንድ ብለን እዛ ጋር እንቆምም። አሁን ከዚህ ይሻላል አሁን 100,000 ሲኒ የሚይዝ ረከቦት ማሰራት የራሳችንን ሪከርድ ራሳችን ነው የምንሰብረው እና ደግሞ እናደርገዋለን። ለሱ የተዘጋጀን ያለ ነው ማለት ነው።
በጣም ጥሩ፣ የጋራ ነው ብዬ ነው እንግዲህ እንዲህ ታቅፌ የቀረው።
ችግር የለውም፣ አብረን ያሸነፍን።
የአንድነታችን የቡናው በሁላችንም አካባቢ የሚገኝ ስለሆነ የሁላችንም ደስታ ነው፣ የኢትዮጵያን ደስታ ነው ብዬ አስባለሁ።
ስለዚህ ሁላችንም እንኳን ደስ አለን ማለት ነው።
እንኳን አብሮ ደስ አለን።
ኢሬቻ የኢትዮጵያ ልጆች የዓለም ልጆች መገናኛ፣ የሚደሰቱበት፣ የሚመራረቁበት፣ ለዘንድሮ ደረስን መጪ ዓመት በሰላም የሚደርሰው ያድርገን ብለው አድራሻቸውን ተለዋውጠው ዳግም ለሚመጣው ዓመት ደግሞ እየተነፋፈቁ በናፍቆት የሚመጡበት፣ ልዩነታችንን የምናይበት፣ ኦሮሞ ራሱ በየዞኑ የተለያየ ባህላዊ ምግብ አለው፣ ባህላዊ አለባበስ አለው፣ ባህላዊ ሙዚቃ አለው። ይህ ሲመጣ ይናፍቅሻል። የአማራውም ይሄ ለማት ይመጣል፣ የትግሬውም፣ የጉራጌውም፣ የከምባታውም፣ የወላይታውም። ይሄ ልዩነት እንደ ኢትዮጵያዊነት አንድ ሲሆን ደግሞ ልዩነታችን ውበታችን፣ ውበታችን አንድነታችን፣ አንድነታችን ደግሞ ጥንካሬያችን ይሆንና ኢትዮጵያ በዛ ውስጥ ትታያለች ማለት ነው።
ኢሬቻ እንግዲህ የአንድነት፣ የወንድማማችነት፣ የመከባበር፣ የመፈቃቀር ዓመት በዓል ነው። ጨለማው የክረምቱ ወቅት አልፎ ብርሃን መምጣቱን፣ ብርሃን ደግሞ ዝም ብሎ የፀሐይ መምጣት ብቻ አይደለም፣ ተስፋ መኖሩን የሚያሳይ ነው። ልጆች የሚያድጉበት፣ እናቶች የሚመርቁበት፣ አባቶች የሚመርቁበት የአንድነት በዓል ነውና የሰው ዘር ሁሉ በዓል ነው ይሄ።
ለመላው ለኦሮሞ ሕዝቦች፣ ለመላው ኢትዮጵያውያን እንኳን ለኢሬቻ በዓል አደረሳችሁ አደረሰን እላለሁ።
ለሁሉ ለመላው ኢትዮጵያ ውስጥ ለሚኖርና ከኢትዮጵያ ውጪ ለሚኖር ኢሬቻ የሚያከብር ሁሉ እንኳን ለኢሬቻ በዓል በሰላም አደረሳችሁ ማለት እፈልጋለሁ። የኢሬቻ ደግሞ የሰላም እንዲሆንልን ምኞቴ ነው። እናንተ ነው እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ለመላው የኦሮሞ ሕዝብ እንዲሁም ደግሞ የኢሬቻን በዓል ለሚያከብሩ ሁሉ መልካም
ቻችን የማምሻ ልዩ ዝግጅታችንን ነው እየተከታተላችሁ ያላችሁት። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። እንግዲህ ዛሬ ኑ ቡና ጠጡልን ተብለን ተጠርተን እንግዲህ ቀደም ሲልም እንዳያችሁት ይሄ ቡናውንም ጠጥተናል። ደግሞም ዛሬ ለየት ባለ መልኩ እኛ ኢትዮጵያን የምንታወቅበት ጦሙ ቡና ማለት ነው በአፍሪካ ድንቃ ድንቅ ተመዝግቧል። በ10,000 ሲኒ እንዲሁም በ100 ጀበና እንዲሁም በርዝመቱም የረከቦቱ ርዝመትም እንግዲህ በአፍሪካ ድንቃ ድንቅ መዝገብ ተመዝግቧል። እውነት የድል ቀንም ነው። በጣም ደስ ብሎኛል። እንግዲህ ታዳሚዎችን ተደስተው አይታችኋል ማለት ነው። የዛሬው ልዩ ዝግጅታችን ይህንን ይመስል ነበረ። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ሌሎች የማምሻ ዝግጅቶች ከስቱዲዮ ይቀጥላሉ። ቻው ቻው።